የዕለቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መጫልቱ ተፎ ነኝ። ለጠቅላይ ሚኒስትር አብይ አህመድ ድጋፍ ለመስጠት በቤንሻንጉል ጉሙዝ ክልል አሶሳ ከተማ፣ በኦሮሚያ ክልል ሮቤና ሞጆ ከተሞች እንዲሁም በወለጋ ዳሌ ሰዲ ወረዳ የድጋፍ ሰልፍ ተካሂዷል። በሰልፎቹ ላይም የተለያዩ የድጋፍ መፈክሮች ተሰምተዋል። በተመሳሳይ ሁኔታ እሁድ ዕለት በምዕራብ ሸዋ ዞን አምቦ ከተማ ለጠቅላይ ሚኒስትር የድጋፍ ሰልፍ ተካሂዷል። በሰላማዊ ሰልፍ ወቅት በደረሰ የቦምብ ጥቃት በ29 ሰዎች ላይ ቀላል ጉዳት መድረሱ የኦሮሞ ቤተ ክህነት ዋና ዓላማው አንድነትና ፍቅርን መስበክ መሆኑን በኦሮሚያ ቤተ ክህነት የምዕራብ ሐረርጌ ጽሕፈት ቤት ሰብሳቢ ገለጹ። ሰብሳቢው መልአከ ፀሐይ ቀሲስ ደብሩ አማር በተለይም ከኦኤምኤን ጋር በነበራቸው ቆይታ የኦሮሚያ ቤተ ክህነት አደራጅ ኮሚቴ አባላት ወደ ምዕራብ ሐረርጌ ዞን ጭሮ ከተማ በመጡበት ወቅት ፍቅርና አንድነትን አስተምረውናል ብለዋል።
ስሜ መላከ ፀሐይ ቀሲስ ደብሩ አማረ እባላለሁ። በዚህ በምዕራብ ሐረርጌ የኦሮሚያ ቤተ ክህነት የጽህፈት ቤት የማህበሩ ሰብሳቢ አባል ነኝ። የኦሮሚያ ቤተ ክህነት አስፈላጊነቱና ወሳኝ ዓላማው ብዙ ትልቅ እና ትምህርት አለው። የኦሮሚያ ቤተ ክህነት ዋነኛ ዓላማው አንድነትን፣ ፍቅርን ነው። አንተ የሌላ እምነት ተከታይ ነህ፣ አንተ የእምነት አባል አይደለህም ወግድ የሚል ሳይሆን በአንድነትን እያስተማርን ህዝቡን በአንድ እያደረግን እያስተማርን እየመከርን እየዘከርን በአንድ ላይ መኖር ነው።
በቅርቡ በሚከፈተው የኦሮሚያ ቤተ ክህነት የምዕራብ ሐረርጌ ቅርንጫፍ ጽሕፈት ቤት ላይ ምዕመናን እንዲገኙ መላከ ፀሐይ ቀሲስ ደብሩ ጥሪ አቅርበዋል።
እንግዲህ የማስተላልፈው መልእክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሐረርጌ ቅርንጫፍ ጽሕፈት ቤት ያለው አሁን ከ8 ቀን በኋላ ጽሕፈት ቤት ይከፈታል። በዚህ መልእክት በምዕራብ ሐረርጌ ውስጥ ያላችሁ የኦርቶዶክስ እምነት ተከታይ ሆናችሁ በሙሉ የኦሮሚያ ቤተ ክህነትን ደግፋችሁ አብረን እንድንሰራ መልእክቴን አስተላልፋለሁ።
የሲዳማ ምሁራንና ወጣቶች የታሰሩበት ዋነኛው ምክንያት የሲዳማን የፖለቲካና የመብት ጥያቄ በህጋዊ መንገድ እንዲመለስ ህዝቡን ከዳር እስከ ዳር በማንቀሳቀሳቸው ነው ሲሉ የሲዳማ አርነት ንቅናቄ ገለጸ። የንቅናቄው ሊቀመንበር አቶ ዱካሌ ላሚሶ መድረክ ፓርቲ በሐዋሳ ከተማ ባዘጋጀው ስብሰባ ላይ ህዝቡ የራሱን አጀንዳ ካልሆነ ድረስ ከዳር እስከ ዳር አይንቀሳቀስም ብለዋል። የሲዳማ ምሁራንና ወጣቶች እስር ፖለቲካዊ ነው ያሉት የኢሳን ሊቀመንበር ህዝቡ ዋጋ የከፈለበትን የስልጣን ርክብክብ እንዲፈጸምም ጠይቀዋል።
የሲዳማ ህዝብ የፖለቲካ ጥያቄ ዛሬ የተጀመረ እንዳልሆነ ከብዙ በጥቂቱ ከላይ ለመግለጽ ተሞክሯል። እነዚህ ምሁራን የታሰሩበት ዋና ምክንያት የሲዳማን የፖለቲካና የመብት ጥያቄ በህጋዊ መንገድ እንዲመለስ ህዝብን በሰላማዊ መንገድ ከዳር እስከ ዳር ማንቀሳቀስ መቻላቸው እርግጥ ነው። ህዝብ ደግሞ የራሱ አጀንዳ ያልሆነን ገዢዎች እንደሚያደርጉት በግዳጅ ካልሆነ በስተቀር ከዳር እስከ ዳር አንቀሳቅሶም የራሱ አጀንዳ ባልሆነ ጉዳይ ላይ ተንቀሳቅሷል ተብሎ የሚታሰብ ከሆነ ደግሞ ህዝብን መናቅና አሳንሶ እንደማየት ይቆጠራል። መንግስትም የህዝብ ጥያቄ መሆኑን በመቀበልና ሌላ ፖለቲካዊ አማራጭ ሊገኝ ባለመቻሉ ምክንያት ውሳኔ ህዝብ ለማካሄድ ተገዷል። ጥያቄው የህዝብና የህገ መንግስታዊ ነውና ተፈጽሟል። ህገ መንግስታዊና ህገ መንግስት የተቀበለው አጀንዳ ለሲዳማ ምሁራን ወንጀል የሚሆንበት ምንም አይነት ምክንያት የለም፣ ሊኖርም አይችልም። ስለሆነም ወጣቶች የታሰሩበት በፖለቲካና የሚሰቃዩትም ድብቅ የፖለቲካ ሰበብ በመሆኑ ለመፍታትም የፖለቲካ ውሳኔ ብቻ ያስፈልገዋል። ስለሆነም የሀገሪቱ የለውጥ መሪዎች ጉዳዩን በቅንነት ተመልክቶ የሲዳማን ወጣቶችና ምሁራን በፖለቲካ ጉዳይ የታሰሩ በመሆኑ ከወህኒ በነፃ እንዲፈቱ በማድረግ ለዘመናት የሲዳማ ህዝብ ዋጋ የከፈለበት የስልጣን ርክክብ በፍጥነት እንዲካሄድ አመራር በመስጠት ለዘመናት ደርግና ደኢህዴን ኢህአዴግ ያቆሰለውን ህዝብ የሲዳማ ህዝብ በመጠገን ታሪክ እንዲሰሩ ጥሪያችንን እናስተላልፋለን።
የመድረክ ሊቀመንበር ፕሮፌሰር መረራ ጉዲናን ጨምሮ ሌሎች የሐዋሳ ከተማ ነዋሪዎች በመድረኩ ላይ ተሳትፈዋል። የአማራ ብሔራዊ ንቅናቄ አብን የካቲት 14 እና 15 ቀን 2012 ዓ.ም ባደረገው አስቸኳይ ጉባኤ የአመራር ለውጥ ማድረጉን አስታወቀ። ፓርቲው እንዳስታወቀው የፓርቲው ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ ከሊቀመንበርነት ተነስተው ረዳት ፕሮፌሰር በለጠ ሞላን የፓርቲው ሊቀመንበር አድርጎ መርጠዋል። አቶ ዮሴፍ አብርሃምን ደግሞ የፓርቲው ምክትል ሊቀመንበር አድርጎ መምረጡን ፓርቲው አስታውቋል። ፓርቲው በጠቅላላ ጉባኤው በተጨማሪም 9 አባላት ያሉት በሊቀመንበሩ የቀረቡለትን ብሔራዊ የስራ አስፈጻሚዎችን ማጽደቁን ነው ያስታወቀው። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ማሟላት የሚገባቸውን ዝርዝር ጉዳይ እስከ መጋቢት 3 ቀን 2012 ዓ.ም እንዲያሟሉ አሳሰበ። በፖለቲካ ፓርቲዎች ምዝገባና ምርጫ አዋጅ ቁጥር 1162 ህዝባ 2011 መሰረት በቦርዱ አገር አቀፍና የክልል ፓርቲዎች መሟላት ያለባቸውን ግዴታዎች ለማስፈጸም የወጣውን መመሪያ ቁጥር 3 2012 መሰረት የፖለቲካ ፓርቲዎችን ምዝገባ ማሟላት የሚገባቸውን ዝርዝር ሁኔታ የሚያስረዱ ሰነዶችን ማዘጋጀቱንና ለፓርቲዎች እንዲደርሳቸው ማድረጉን አስታውቋል። ለእያንዳንዱ ፓርቲም በደብዳቤ ማሟላት የሚገባቸውን ሁኔታዎች ሁሉ እስከ መጋቢት 3 ቀን 2012 ዓ.ም ድረስ አሟልቶ እንዲያቀርብም ቦርዱ አስታውቋል። ቦርዱ እስካሁን ሰነዶችን ያስገቡ ፓርቲዎች ቁጥር ዝቅተኛ መሆኑን በዛሬው ዕለት ገልጿል። ከውጭ ወዳገኘነው ዘገባ ስናልፍ ሰሜን ኮሪያ የኮሮና ቫይረስ ስርጭትን በመስጋት 380 የተለያዩ ሀገር ዜጎችን ወደ ማቆያ ስፍራ ማስገባቷ ተነገረ። ወደ ማቆያ ስፍራ የተወሰዱት አብዛኞቹ የውጭ ሀገር ዜጎች ዲፕሎማቶች ሲሆኑ በዋና ከተማዋ ፒዮንግያንግ በሚገኝ ጣቢያ ውስጥ እንዲቆዩም ይደረጋል ተብሏል። በሰሜን ኮሪያ በቫይረሱ የተያዘ ሰው መኖሩን የሚያመለክት መረጃ እስካሁን አልተገኘም። ይሁን እንጂ በጎረቤት ሀገር ደቡብ ኮሪያ 7 ሰዎች በቫይረሱ ሕይወታቸውን ሲያጡ 763 ሰዎች ደግሞ በቫይረሱ ተጠቅተዋል። ይህ በእንዲህ እንዳለ ኢራን የኮሮና ቫይረስ በተከሰተባቸው አካባቢዎች የሚገኙ ትምህርት ቤቶችና ባህላዊ ማዕከሎች እንዲዘጉ መወሰኗም ተሰምተዋል። ውድ ተመልካቾቻችን ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ጋር መልካም ጊዜ ተመኘውላችሁ። ኔትወርክ የዕለቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መጫልቱ ተፎ ነኝ። ለጠቅላይ ሚኒስትር አብይ አህመድ ድጋፍ ለመስጠት በቤንሻንጉል ጉሙዝ ክልል አሶሳ ከተማ፣ በኦሮሚያ ክልል ሮቤና ሞጆ ከተሞች እንዲሁም በወለጋ ዳሌ ሰዲ ወረዳ የድጋፍ ሰልፍ ተካሂዷል። በሰልፎቹ ላይም የተለያዩ የድጋፍ መፈክሮች ተሰምተዋል። በተመሳሳይ ሁኔታ እሁድ ዕለት በምዕራብ ሸዋ ዞን አምቦ ከተማ ለጠቅላይ ሚኒስትር የድጋፍ ሰልፍ ተካሂዷል። በሰላማዊ ሰልፍ ወቅት በደረሰ የቦምብ ጥቃት በ29 ሰዎች ላይ ቀላል ጉዳት መድረሱ የኦሮሞ ቤተ ክህነት ዋና ዓላማው አንድነትና ፍቅርን መስበክ መሆኑን በኦሮሚያ ቤተ ክህነት የምዕራብ ሐረርጌ ጽሕፈት ቤት ሰብሳቢ ገለጹ። ሰብሳቢው መልአከ ፀሐይ ቀሲስ ደብሩ አማር በተለይም ከኦኤምኤን ጋር በነበራቸው ቆይታ የኦሮሚያ ቤተ ክህነት አደራጅ ኮሚቴ አባላት ወደ ምዕራብ ሐረርጌ ዞን ጭሮ ከተማ በመጡበት ወቅት ፍቅርና አንድነትን አስተምረውናል ብለዋል።
ስሜ መላከ ፀሐይ ቀሲስ ደብሩ አማረ እባላለሁ። በዚህ በምዕራብ ሐረርጌ የኦሮሚያ ቤተ ክህነት የጽሕፈት ቤት የማህበሩ ሰብሳቢ አባል ነኝ። የኦሮሚያ ቤተ ክህነት አስፈላጊነቱና ወሳኝ ዓላማው ብዙ ትልቅ እና ትምህርት አለው። የኦሮሚያ ቤተ ክህነት ዋነኛ ዓላማው አንድነትን፣ ፍቅርን ነው። አንተ የሌላ እምነት ተከታይ ነህ፣ አንተ የእምነት አባል አይደለህም ወግድ የሚል ሳይሆን በአንድነትን እያስተማርን ህዝቡን በአንድ እያደረግን እያስተማርን እየመከርን እየዘከርን በአንድ ላይ መኖር ነው።
በቅርቡ በሚከፈተው የኦሮሚያ ቤተ ክህነት የምዕራብ ሐረርጌ ቅርንጫፍ ጽሕፈት ቤት ላይ ምዕመናን እንዲገኙ መላከ ፀሐይ ቀሲስ ደብሩ ጥሪ አቅርበዋል።
እንግዲህ የማስተላልፈው መልእክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሐረርጌ ቅርንጫፍ ጽሕፈት ቤት ያለው አሁን ከ8 ቀን በኋላ ጽሕፈት ቤት ይከፈታል።
በዚህ መልእክት በምዕራብ ሐረርጌ ውስጥ ያላችሁ የኦርቶዶክስ እምነት ተከታይ ሆናችሁ በሙሉ የኦሮሚያ ቤተ ክህነትን ደግፋችሁ አብረን እንድንሰራ መልእክቴን አስተላልፋለሁ።
የሲዳማ ምሁራንና ወጣቶች የታሰሩበት ዋነኛው ምክንያት የሲዳማን የፖለቲካና የመብት ጥያቄ በህጋዊ መንገድ እንዲመለስ ህዝቡን ከዳር እስከ ዳር በማንቀሳቀሳቸው ነው ሲሉ የሲዳማ አርነት ንቅናቄ ገለጸ። የንቅናቄው ሊቀመንበር አቶ ዱካሌ ላሚሶ መድረክ ፓርቲ በሐዋሳ ከተማ ባዘጋጀው ስብሰባ ላይ ህዝቡ የራሱን አጀንዳ ካልሆነ ድረስ ከዳር እስከ ዳር አይንቀሳቀስም ብለዋል። የሲዳማ ምሁራንና ወጣቶች እስር ፖለቲካዊ ነው ያሉት የኢሳን ሊቀመንበር ህዝቡ ዋጋ የከፈለበትን የስልጣን ርክብክብ እንዲፈጸምም ጠይቀዋል።
የሲዳማ ህዝብ የፖለቲካ ጥያቄ ዛሬ የተጀመረ እንዳልሆነ ከብዙ በጥቂቱ ከላይ ለመግለጽ ተሞክሯል። እነዚህ ምሁራን የታሰሩበት ዋና ምክንያት የሲዳማን የፖለቲካና የመብት ጥያቄ በህጋዊ መንገድ እንዲመለስ ህዝብን በሰላማዊ መንገድ ከዳር እስከ ዳር ማንቀሳቀስ መቻላቸው እርግጥ ነው። ህዝብ ደግሞ የራሱ አጀንዳ ያልሆነን ገዢዎች እንደሚያደርጉት በግዳጅ ካልሆነ በስተቀር ከዳር እስከ ዳር አንቀሳቅሶም የራሱ አጀንዳ ባልሆነ ጉዳይ ላይ ተንቀሳቅሷል ተብሎ የሚታሰብ ከሆነ ደግሞ ህዝብን መናቅና አሳንሶ እንደማየት ይቆጠራል። መንግስትም የህዝብ ጥያቄ መሆኑን በመቀበልና ሌላ ፖለቲካዊ አማራጭ ሊገኝ ባለመቻሉ ምክንያት ውሳኔ ህዝብ ለማካሄድ ተገዷል። ጥያቄው የህዝብና የህገ መንግስታዊ ነውና ተፈጽሟል። ህገ መንግስታዊና ህገ መንግስት የተቀበለው አጀንዳ ለሲዳማ ምሁራን ወንጀል የሚሆንበት ምንም አይነት ምክንያት የለም፣ ሊኖርም አይችልም። ስለሆነም ወጣቶች የታሰሩበት በፖለቲካና የሚሰቃዩትም ድብቅ የፖለቲካ ሰበብ በመሆኑ ለመፍታትም የፖለቲካ ውሳኔ ብቻ ያስፈልገዋል። ስለሆነም የሀገሪቱ የለውጥ መሪዎች ጉዳዩን በቅንነት ተመልክቶ የሲዳማን ወጣቶችና ምሁራን በፖለቲካ ጉዳይ የታሰሩ በመሆኑ ከወህኒ በነፃ እንዲፈቱ በማድረግ ለዘመናት የሲዳማ ህዝብ ዋጋ የከፈለበት የስልጣን ርክክብ በፍጥነት እንዲካሄድ አመራር በመስጠት ለዘመናት ደርግና ደኢህዴን ኢህአዴግ ያቆሰለውን ህዝብ፣ የሲዳማ ህዝብ በመጠገን ታሪክ እንዲሰሩ ጥሪያችንን እናስተላልፋለን።
የመድረክ ሊቀመንበር ፕሮፌሰር መረራ ጉዲናን ጨምሮ ሌሎች የሐዋሳ ከተማ ነዋሪዎች በመድረኩ ላይ ተሳትፈዋል። የአማራ ብሔራዊ ንቅናቄ አብን የካቲት 14 እና 15 ቀን 2012 ዓ.ም ባደረገው አስቸኳይ ጉባኤ የአመራር ለውጥ ማድረጉን አስታወቀ። ፓርቲው እንዳስታወቀው የፓርቲው ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ ከሊቀመንበርነት ተነስተው ረዳት ፕሮፌሰር በለጠ ሞላን የፓርቲው ሊቀመንበር አድርጎ መርጠዋል። አቶ ዮሴፍ አብርሃምን ደግሞ የፓርቲው ምክትል ሊቀመንበር አድርጎ መምረጡን ፓርቲው አስታውቋል። ፓርቲው በጠቅላላ ጉባኤው በተጨማሪም ዘጠኝ አባላት ያሉት በሊቀመንበሩ የቀረቡለትን ብሔራዊ የስራ አስፈጻሚዎችን ማጽደቁን ነው ያስታወቀው። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ማሟላት የሚገባቸውን ዝርዝር ጉዳይ እስከ መጋቢት 3 ቀን 2012 ዓ.ም እንዲያሟሉ አሳሰበ። በፖለቲካ ፓርቲዎች ምዝገባና ምርጫ አዋጅ ቁጥር 1162/2011 መሰረት በቦርዱ አገር አቀፍና የክልል ፓርቲዎች መሟላት ያለባቸውን ግዴታዎች ለማስፈጸም የወጣውን መመሪያ ቁጥር 3 2012 መሰረት የፖለቲካ ፓርቲዎችን ምዝገባ ማሟላት የሚገባቸውን ዝርዝር ሁኔታ የሚያስረዱ ሰነዶችን ማዘጋጀቱንና ለፓርቲዎች እንዲደርሳቸው ማድረጉን አስታውቋል። ለእያንዳንዱ ፓርቲም በደብዳቤ ማሟላት የሚገባቸውን ሁኔታዎች ሁሉ እስከ መጋቢት 3 ቀን 2012 ዓ.ም ድረስ አሟልቶ እንዲያቀርብም ቦርዱ አስታውቋል። ቦርዱ እስካሁን ሰነዶችን ያስገቡ ፓርቲዎች ቁጥር ዝቅተኛ መሆኑን በዛሬው ዕለት ገልጿል። ከውጭ ወዳገኘነው ዘገባ ስናልፍ ሰሜን ኮሪያ የኮሮና ቫይረስ ስርጭትን በመስጋት 380 የተለያዩ ሀገር ዜጎችን ወደ ማቆያ ስፍራ ማስገባቷ ተነገረ። ወደ ማቆያ ስፍራ የተወሰዱት አብዛኞቹ የውጭ ሀገር ዜጎች ዲፕሎማቶች ሲሆኑ በዋና ከተማዋ ፒዮንግያንግ በሚገኝ ጣቢያ ውስጥ እንዲቆዩም ይደረጋል ተብሏል። በሰሜን ኮሪያ በቫይረሱ የተያዘ ሰው መኖሩን የሚያመለክት መረጃ እስካሁን አልተገኘም። ይሁን እንጂ በጎረቤት ሀገር ደቡብ ኮሪያ ሰባት ሰዎች በቫይረሱ ሕይወታቸውን ሲያጡ 763 ሰዎች ደግሞ በቫይረሱ ተጠቅተዋል። ይህ በእንዲህ እንዳለ ኢራን የኮሮና ቫይረስ በተከሰተባቸው አካባቢዎች የሚገኙ ትምህርት ቤቶችና ባህላዊ ማዕከሎች እንዲዘጉ መወሰኗም ተሰምተዋል።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ጋር መልካም ጊዜ ተመኘውላችሁ።